الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: ونذروا سرائرهم إلى الله تعالى. ሙእሚኖችን እኛ ሙእሚን ናቸው ብለን ያመንናቸውን ዛሂራቸውን አይተን በኢማን የፈረድንላቸውን ሰዎች የእነሱን ሰራኢር የውስጣቸውን ጉዳይ የልባቸውን ጉዳይ ለአላህ ስብሓነሁ ወተዓላ ነው የምንተወው። ስለ ምስጢራቸው ስለ ቀልባቸው ጉዳይ ውስጣቸው ስላለው የምናውቀው ነገር የለንም። አልሙጠሊዑ ዐለ ሰራኢሪ ሁወ አላህ። የልብን የሚመለከት ልብ ውስጥ ያለውን ነገር የሚያውቅ አላሁ ስብሓነሁ ወተዓላ ነው። የልብን የሚመረምር እሱ ነው። እኛ የውስጡን አናቅምና ውስጣቸውን ለአላህ እንተዋለን። ዛሂራቸውን የሙእሚንነት ምልክት እስካየንባቸው ድረስ طالما هم شهدوا أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم لا إله إلا الله محمد رسول الله የሚለውን እስከመሰከሩ ድረስ ولم يظهر فيهم الكفر ولا الشرك ሽርክም ሆነ ኩፍር እስካልታየባቸው ድረስ ሙናፊቅ ናቸው የሚልን ነገር በሸሪዓ ላይ በዋሕይ ወደኛ እስካልደረሰ ድረስ እነዚህን ሰዎች በሙእሚንነት ነው የምናየው። የውስጣቸውንስ ጉዳይ ለአላህ እንተዋለን። ወነዘሩ ያኒ ነትሩኩ ሰራኢረሁም ሚስጥራቸውን የውስጣቸውን የልባቸውን ጉዳይ ኢለላሂ ተዓላ ወደ አላህ ነው የምንተወው። አሸርሑ አይ ነቁሉ አላሁ አዕለሙ ቢማ ፊ ቁሉብህም። ምን እንላለን? ውስጣቸው ያለውን አላህ ስብሓነሁ ወተዓላ ይወቀው ነው የምንለው። አላህ ያውቃል የእነሱን የልብ ሚስጥር። ሊአነ አላህ ሁወ ልሙጠሊዑ ዐለይሃ ዱነ ልዒባድ። ሰራኢራቸውን ልቦቻቸውን የውስጣቸውን ነገር የሚመለከት አላህ እንጂ ሌላ ማንም አይደለም። አላህ ስብሓነሁ ወተዓላ ብቻ ነው። ባሪያዎች የውስጥን የልብን አያውቁም። ፈወጀበ ተፍዊዱ ዛሊከ ኢለይህ። ስለዚህ እሱ ነውና የልብን ሚስጥር የሚያውቀው ልብ ውስጥ የተደበቀው የሚያውቀው አላህ ነውና ለአላህ እንተዋለን። ወደኛ የሚመለስ ነገር አይደለም። ወደኛ የሚመለስ ነገር አይደለም። የሆነ ሰው በዓብዱላህ ብን መስዑድ ጊዜ ወይም በአንደኛው ሰሓቢ ጊዜ ይዘውት መጡ ወደ እሳቸው ዘንድ። ይሄ ሰውዬ እኮ ከጺሙ ላይ ኸምር ይንጠባጠባል አሏቸው። ኸምር ከጺሙ ላይ ሲንጠባጠብ አግኝተናል አሏቸው። ከዚያ በኋላ ምን አሉ እሳቸው? እኛ የውስጡን ለአላህ ለምንተወው፣ እኛ ዛሂረን ሲጠጣ ላየነው፣ ሰው ደፍቶበትም ሊሆን ይችላል ኸምሩን፣ ሚስጥሩን የሚያውቀው ሐቂቃው የሚያውቀው አላህ ነውና እንተዋለን አሉ። እና አንዳንዴ ሰዎች ይሳሳታሉ። ምልክቶችን በማየት እነዚያ ምልክቶች እውነተኛ መረጃ ሆነው የሚቆጠሩ ያልሆኑ ነገሮችን አይተው በቃ ይሄማ እንደዚህ ነው፣ የልቡ እንደዚህ ነው፣ ልቡ ላይ ያለው እንዲህ ነው ይላሉ። ልቡ ላይ ያለው እንደዛ መሆኑ ምን አሳወቀ? አንተ የንበጊ አን ቱሐሲነ ظን፣ ያኒ ካንተ የሚጠበቀው ሑስኑ ظን ነው፣ ጥሩ ግምት ማሳደር ነው። ሙስሊም ወንድምህ ላይ ያየኸው ነገር ወይ ደግሞ መጥፎ መስሎ የታየህ ነገር፣ ነገር ግን አንድ እንኳን መኽረጅ ካለው፣ አንድ እንኳን መውጫ ካለው፣ ኢዛ ወጀድተ ለሁ መሕሚለን ዋሒደን፣ እንደው ከ100 እሕቲማሎች ውስጥ 99ኙ እሕቲማል መጥፎ መጥፎ ሆኖ አንዱ እሕቲማል ግን ጥሩ እሕቲማል ከሆነ ለዓለሁ አራደ ከዛ ይሄን አስቦበት ይህችኛዋን አንዷን ኸይር አስቦበት ሊሆን ይችላል እኮ ይህን ቃል የተናገረው ወይም እንዲህ ያለኝ ብለህ በዚያ መልኩ ውሰደው። ኸይርን በማሰብ ሙስሊም ላይ ጥሩ ግምትን በማሳደር ሸይጣን ጠላታችን ነውና እኛን መበታተን መከፋፈል ስለሚፈልግ የምታደርገውን ተሰሩፍ የምትናገረውን ንግግር ወደ መጥፎ እንዲሄድ ነው የሚያደርገው። ሰሚው ሰው በመጥፎ ብቻ እንዲገነዘቡ ምንም አይነት ጥሩ ወጅህ እንዳለው እንዳያስብ፣ ወጅህ አለው ብሎ እንዳያስብ፣ መጥፎ ብቻ ወገን ጎን ነው ያለው ብሎ ብቻ እንዲያስብ እንደዛ ነው የሚገፋፋው። እኛ እንደዛ አንልም ነው የሙአሊፉ ንግግር። ወነዘሩ ሰራኢረሁም ኢለላሂ ተዓላ፣ ሚስጥራቸውን የልባቸውን ለአላህ ነው የምንተወው ያሉት። الشرح أي نقول الله أعلم بما في قلوبهم፣ ልባቸው ውስጥ ያለውን ሙእሚኖች ልብ ውስጥ ያለውን ወይም እኛ ሙእሚን ብለን የፈረድንላቸው ሰዎች ልብ ውስጥ ያለውን የሚያውቀው አላህ ነው። لأن الله هو المطلع عليها፣ አላህ ነው የልብን ሚስጥር የሚያውቀው። دون العباد ባሪያዎች አያውቁም። فوجب تفويض ذلك إليه፣ ይህንን ነገር ወደ አላህ ማስጠጋት ግድ ሆነ፣ ግድ ሆነ። አንዳንዶች ሲናደዱ አዎ አውቅብሃለሁ፣ ምን እያሰብክ እንደሆነ አውቄያለሁ የሚሉ አሉ። ምን አሳወቀህ? ምን እያሰብህ እንደሆነ አታውቅም አንተ፣ ልብ ውስጥ ያለውን አውቄያለሁ የሚሉም አሉ። ወልዒያዙ ቢላህ። ማናችንም የማናችንንም የልብ ሚስጥር አናውቅም። እንዲህ አይነት ሰዎች ነንና ከይፈ ነተዓመል፣ ራስህንም ራሓ ለማድረግ ልብህንም ለማሳረፍ እሕሚልሁ ዐላ መሕሚልን ሐሰን፣ ከወንድምህ አንድ ንግግር ብትሰማ በጥሩ መልኩ ውሰደው። ወንድምህ ላይ ጥሩ ግምት አሳድር። የተናገረው ወይም የሰራው ስራ ጥሩ የሆነ ጎን እስካለው ድረስ ለምን ያ ጎን ትንሽ ለምን አይሆንም? አብዛኛው ጎን በመጥፎ የሚወሰድ ቢሆን እንኳን ነፍስህን አሸንፈ ሸይጣንህን አሸንፈ በመልካም ጎን ውሰደው፣ አንተም ታርፋለህ። አለዚያ ሸይጣን ይጎተጉታል። አየህ እንደዚህ አድርጎ እንዲህ አድርጎ እንዲህ የሚያደርገው እኮ አንተን ሊያናድድ ነው። እንዲህ ያለው እኮ በአንተ ላይ ሊያሾፍ ነው። የሚስቀው እኮ በአንተ ላይ ነው ይለዋል። ያ ሰው ስላሳቀው ነገር በትክክል አያውቅም፣ ግን ሸይጣን ወደዛ ነው የገፋፋው። ምን ሊያደርግበት? ሊዩፈሪቀ በይነሁማ፣ መካከላቸው ላይ አለያይቷቸው ሊያዳክማቸው፣ ስንለያይ እንዳከማለንና። ይሄ ዒባራ በኢማንና በተውሂድ ጉዳይ ላይ የጠቀሱት ቢሆንም ለሁሉም ያገለግላል። በየትኛውም ተዓሙል መዓ ናስ በሚለው ላይ ሰራኢሩን ለአላህ መተው፣ በመልካም መልኩ መውሰድ። قال المؤلف رحمه الله: ولا نرى السيف على أحد من أمة محمد صلى الله عليه وسلم إلا من وجب عليه السيف. የነቢዩ ዓለይሂ ሰላቱ ወሰላም ኡማህ ላይ አንዳቸውም ላይ ሰይፍ ማንሳትን ይፈቀዳል ብለን አናምንም። ላ ነዕተቂድ ማለት ነው። ወላ ነራ السيف ያኒ ሰይፍ ሊነሳባቸው ልንዋጋቸው ማለት ነው፣ ልንጋደላቸው ልንገለው አይፈቀድም። ኢላ መን ወጀበ ዐለይሂ ሰይፉ፣ በሸሪዓው ግን ተጋደሉት ተብለን የታዘዝ ነው ወይም ደግሞ በሞት ፍርድ ቅጡት ተብሎ የታዘዝ ነው ከሆነ ሸሪዓው የሚያዘው ከሆነ ዋጅብ ይሆናልና ያኔ ዋጅብ ስለሆነ ዋጅብነቱን አምነን እንቀበላለን። ዲኑ የደነገገው ህግ ነውና። الشرح أنه لا يجوز قتل المسلم البر والفاجر إلا من ثبت عليه القتل። ሙስሊምን መግደል አይቻልም። የሙስሊም ደም በጣም የተከበረ ነው። የሙስሊምን ደም ማፍሰስ በጣም ከባድ ነው። በጣም ከባድ ነው። ሱብሓነላህ። ሙስሊምን በርም ይሁን ያ ሰው ያ ሙእሚን ጥሩ ሰውም ይሁን ተቅይም ይሁን ወልፋጅር ፋጅርም ቢሆን አመፀኛም ቢሆን ኸምር የሚጠጣ ሊሆን ይችላል፣ ወይም ሌሎች ሌሎች ማዕሲያዎች የሚሰራ ሊሆን ይችላል። ኢላ ማን ሲቀር መን ሰበተ ዐለይሂ ልቀትሉ እንዲገደል በሸሪዓው የተረጋገጠበት ሲቀር እንደማን ከነፍስ ቢነፍስ ወሰይብ ዛኒ። ከነፍስ ቢነፍስ ያኒ አንድ ሰው አንዲትን ነፍስ ያለ ሐቅ ካጠፋ ወራሾቹ ይገደል እኛ ቂሳስ እንፈልጋለን ካሉ የሟች ወራሾች ይገደላል። የዚህን የገዳዩን ሰው ደም ማፍሰስ እዚህ ቦታ ላይ ዋጅብ ሆኖ ነው፣ ሐቅ ሆኖ ነው፣ ሸሪዓው ፈቅዶት ነው። ሸሪዓው ከፈቀደው ውጪ የተከበረችን ሩህ ነፍስ ማጥፋት አይቻልም፣ ደሙን ማፍሰስ አይቻልም የሙእሚንን። ወሰይብ ዛኒ ሰይብ ሆኖ ዚና የሰራ መን ሁወ ሰይብ?
الثيب من وطئ بنكاح صحيح፣ صحيح በሆነ ኒካህ ከዚያ በፊት ግንኙነት ያደረገ ሰው፣ ኒካህ አድርጎ ከባለቤቱ ጋር በትክክለኛ ኒካህ ግንኙነት አድርጓል። ይህ ሰው ከዚያ በኋላ ዝሙትን ከሰራ ሰይብ ይባላል። እንዲህ አይነቱ ሰውም እሱ ላይ ያለው ሐድ ምንድን ነው? أن يرجم بالحجارة المعتدلة حتى يموت፣ በመካከለኛ ድንጋይ ተወግሮ ይገደላል፣ ደሙ ይፈሳል ማለት ነው። ይሄ ሸሪዓው እስቲስና ያደረገው የፈቀደው ነው። كذلك يجوز قتال البغاة حتى يرجعوا إلى طاعة الخليفة. كذلك يجوز قتال البغاة حتى يرجعوا إلى طاعة الخليفة. ቡጋቶችን ያኒ አመፀኞችን፣ አማጺዎችን፣ ከኸሊፋ ትእዛዝ ያመፁ፣ የሸፈቱ፣ እምቢ ብለው የወጡ፣ ኸሊፋው ላይ መሳሪያን የመዘዙ ሰዎች ቡጋ ይባላሉ። እነዚህ ሰዎችም እንደዚሁ እነሱን መዋጋት ግድ ነው፣ አላህ ያዘዘው ነው። ምን እስኪሆኑ ድረስ? ሐታ የርጂዑ ኢላ ጣዓት ልኸሊፋ፣ ወደ ኸሊፋው ትእዛዝ እስኪገቡ ድረስ። ወደ ኸሊፋው ትእዛዝ ከገቡ አበቃ፣ የምንጋደላቸው ለዛ ነበር። በቃ እሺ ትተናል ካሉ እንደዛም ቢሉ እንገላቸዋለን አይባልም። ገንዘባቸው አይወሰድም። በየትኛውም ሓል ቢገደሉ እንኳን እምቢ ባሉበት በዚያው ባመጹበት ቆይተው ቀጥለው ቢገደሉ እንኳን ገንዘባቸው የወራሾቻቸው ነው። ለምን? ሙስሊሞች ናቸው እነዚህ ቡጋቶች። በጣም ቆስሎ ያገኘነውን ሰው፣ መጋደል የሚችልበት አቅም የሌለውን ሰው እንጨርሰው ማለት አይቻልም። በእንዲህ አይነቱ ቂታል ላይ ለምን? ኩፊየ ሸሩሁ፣ እሱ ኸሊፋው ላይ ሰይፍ ስላነሳ ነው የምንጋደለው። ከዚያ በኋላ ግን ቆስሎ መጋደል የማይችልበት ሁኔታ ከሆነ መግደል አይቻልም፣ ይተዋል። ለምን? ከሸሩ ድነናል ማለት ነው። በመቁሰሉ ምክንያት መዋጋት አይችልም። ምርኮኛ የሆነውን ምርኮን መግደል አይቻልም። ወሀከዛ የቡጋቶች ቂታል የተለየ ሑክም አለው። ከኩፋሮች ጋር እንደሚደረገው አይደለም። ከኩፋሮች ጋር የሚደረገው ቂታልና ሙስሊም ሆነው ካመፁ ሰዎች፣ ከኸሊፋው ላይ ያመፁ ሰዎች ከነሱ ጋር የሚደረገው ቂታል ይለያያል። አሕካሞች አሉትና ያንን ሸርዕ በጠበቀ፣ ያንን አሕካም በጠበቀ መልኩ መዋጋት እንደዚሁ ጃኢዝ ይሆናል ማለት ነው። ለምን? وإن طائفتان من المؤمنين اقتتلوا فأصلحوا بينهما፣ ሁለት የሙስሊም ጣኢፋዎች ጀማዓዎች ከተገዳደሉ አስማሟቸው ይላል አላሁ ተዓላ። فأصلحوا بينهما፣ ስምምነት እንዲኖር አድርጉ፣ በመካከላቸው ስምምነት እንዲኖር አድርጉ። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله። እሺ፣ አንደኛዋ ፊርቃ ግን አመፀኛ ከሆነች፣ አንደኛዋ ጀማዓ አመፀኛ ከሆነች ግን፣ ባግያ ከሆነች፣ ከኸሊፋ ትእዛዝ የወጣችና የፈነገጠች ከሆነች፣ ፈቃቲሉ ለቲ ተብጊ፣ ይህችኛዋን ያመፀችዋን ከኸሊፋ ትእዛዝ የወጣችዋን ፊርቃ ተዋጓት። ምን እስኪሆን ድረስ? ሐታ ተፊአ ኢላ አምሪላህ፣ ወደ አላህ ትእዛዝ እስክትመለስ ድረስ። ፈኢን ፋአት፣ ከተመለሰች እሳ አስማሙ መካከላቸው ላይ፣ ከዛ በኋላ ያለውን ነገር በስምምነት እንዲፈታ አድርጉ። በዓድል በፍትህ አስማሟቸው። ይሄ ፈቃቲሉ ለቲ ተብጊ የሚለው አምር ነው። ሰይዱና ዓሊ ያደረጉትም ይሄንኑ ነው። ይሄ ቂታል ዝም ብሎ ደምን ማፍሰስ አይባልም። ኢነማ ቢሑክምን ሸርዕይ ነው። ሸሪዓዊ ፍርድ ኖሮ፣ ሸሪዓዊ ፍቃድ ኖሮ ነው ይህንን ያደረጉት። ሰይዱና ዓሊይ ረዲየላሁ ዐንሁም ራሳቸው የተናገሩት ነው። ኡሚርቱ ቢቂታሊ አናኪሲን ወልቃሲጢን፣ እነዚያ ናኪሶችን፣ ናኪሶችን ማለት አህድ ገብተው ሙባያዓ አድርገው ከዚያ ሙባያዓቸውን ያፈረሱትን ከዚያ በኋላ ያመጹትን እነሱ እንድዋጋ ታዝዣለሁ አሉ። ወለቃሲጢን ቃሲጦች እነማን ናቸው? ከዛ አህድም ሳይገቡ የተዋጓቸው ሰዎች ናቸው። መጀመሪያ ሙባይዓም አናረግም ብለው ያመጹ ናቸው። ወልማሪቂን ማሪቆች ደግሞ ኸዋሪጆች ናቸው። ማሪቆች እነዚያ ከሰይዱና ዓሊ ረዲየላሁ ዐንሁ ጀይሽ ኢንሺቃቅ አድርገው ሰይዱና ዓሊይን አክፍረው ወልዒያዙ ቢላህ እሳቸው ላይ ሰይፍ ያነሱት ማዕስያ የሰራ ሰው ካፊር ነው ብለው የደመደሙት እነዚህ ኸዋሪጆች ማሪቆች ይባላሉ። ሰሓቢይ ኡሚርቱ ካለ ታዝዣለሁ ካለ ማዕናው አመረኒ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው ይላሉ። የሚወሰደው ነቢዩ ናቸው የሚያዛቸው፣ በወሕይ አልወረደለትማ። ያ ሰሓቢይ ወሕይ የሚወርድለት አይደለም። ኡሚርቱ ሲል ሐምል የሚደረገው ከነቢዩ የመጣ ትእዛዝ እንደሆነ ነው። ኡሚርቱ ቢቂታል ናኪሲን ወልቃሲጢን ወልማሪቂን እነዚህን እንድዋጋቸው ታዝዣለሁ ባሉበት መልኩ ተዋግተዋቸዋል። ያዕኒ ወቀዓት ልጀመል ላይ የተዋጓቸው ሰዎች እነዚህ አዕህድ ከገቡ በኋላ ተራጁዕ ያደረጉ ወደ ኋላ የተመለሱት ናቸው። ወቀዓት ስፊን ከሙዓዊያ ጋር አብረው የነበሩት ናቸው የተዋጓቸው ሙባይዓ እናረግም ብለው። ወቀዓት ነህረዋን፣ ነህረዋን የተባለው ጦርነት ደግሞ ከኸዋሪጆች ጋር ያደረጉት ነው። ሶስቶቹ በዚህ መልኩ ተፈስረዋል ማለት ነው። ሰይዱና ዓሊ ረዲየላሁ ዐንሁ በዚህ ጦርነት ሙሲብ ነበሩ። ሰይዱና ዓሊ ረዲየላሁ ዐንሁ በዚህ ባረጓቸው ጦርነቶች ካነ ሙሒቀን ሐቅ ነበራቸው። አልኢማም ዓብዱልቃሂር አልጁርጃኒ ምን ይላሉ? ወአጅመዐ ፉቀሃኡ ልሒጃዝ ወልዒራቅ ሚን ፈሪቀይ ልሐዲስ ወረእይ ሚንሁም ማሊኩን ወሻፍዒዩ ወአቡ ሐኒፈተ ወልአውዛዒዩ ወልጅምሁሩ ልአዕዘሙ ሚን አልሙተከሊሚን ዐላ አነ ዐሊያን ከረመ ላሁ ወጅሀህ ሙሲቡን ፊ ቂታሊሂ ሊአህሊ ሲፊን ከማ ቃሉ ቢኢሳበቲሂ ፊ ቂታሊ አስሓቢ ልጀመል ወቃሉ አይضا ቢአነ አለዚነ ቃተሉሁ ቡጋቱን ዛሊሙነ ለሁ ወላኪን ላ የጁዙ ተክፊሩሁም ቢበግይህም። አልኢማሙ አልጁርጃኒ ታላቅ ዓሊም ናቸው። ምን አሉ? ወአጅመዐ ፉቀሃኡ ልሒጃዝ አሉ። የሒጃዝ ፉቀሃዎች የፊቅህ ዑለማዎች በጠቅላላ ተስማምተዋል። ወልዒራቅ የዒራቅም እንደዚሁ ዑለማዎች ሚን ፈሪቀይ ልሐዲስ ወረእይ ሐዲስ በሐዲስ ጉዳይ ላይ ጥልቅ እውቀት የነበራቸው በሐዲስ የተመየዙ እነዚህም ሙሐዲሶቹ ሑፋዞቹም እንዲሁም ደግሞ ወራእይ በፊቅህ በእጅቲሃድም የታወቁት ደግሞ በእጅቲሃድ ጉዳይ የታወቁትም ሙጅተሂዶች ከእነሱ መካከል ማሊክ፣ ሻፍዒ፣ አቡ ሐኒፋ፣ አልአውዛዒ እንዲሁም ጅምሁሩ ልአዕዘም ሚን አልሙተከሊሚን አልጅምሁር ሙተከሊሞቹም እንደዚሁ የዓቂዳ የተውሒድ ዒልም አዋቂዎች ሊቆች በምን ጉዳይ ላይ ነው ኢጅማዕ ያደረጉት? ዐላ አነ ዐሊያን ከረመ ላሁ ወጅሀሁ ሙሲቡን ፊ ቂታሊሂ ሊአህሊ ሲፊን። ሰይዱና ዓሊ ረዲየላሁ ዐንሁ ከአህሉ ሲፊን ጋር ባደረጉት ጦርነት ያኒ ከሙዓዊያንና ከእሱ ጋር አብረው የነበሩትን ዓሊይ እሳቸው መዋጋታቸው በዚህ ውጊያቸው ላይ ሙሲብ ነበሩ። ትክክለኛውን ነው የሰሩት፣ የታዘዙትን ነው የሰሩት፣ ማድረግ ያለባቸው ነው ያደረጉት። የታዘዘውን የሰራ ሰው አጅር አለው። የታዘዘውን የፈጸመ ሰው፣ አላህ ያዘዘውን የፈጸመ ሰው አጅር አለው። ግዴታውን የተወጣው ማለት ነው። ያ ለይሰ ሊመሳሊሕ ሸኽስያ ለግለሰብ ጥቅም አይደለም፣ ግለሰባዊ ጥቅምን ፈልገው አይደለም፣ ስልጣንን ፈልገው አይደለም። ሰይዱና ዓሊ ኢነማ ሙስሊሞች በአንድ ላይ በአንድ ኸሊፋ ነው መመራት ያለባቸው። አመፅ ከመጣ ضعፍ ይመጣል። አሁን እያየ ነው እንዳለ ነው። ከተበታተንን እንደክማለን። ስለዚህ አላህ ባዘዘው አሚራችሁን ታዘዙ፣ ወኡሉል አምሪ ሚንኩም ብሏል አላሁ ተዓላ። እናንተ ውስጥ የትእዛዝ ባለቤት የሆኑትን አዛዦቻችሁን ታዘዙ ብሎ ግዴታ መታዘዝ እንዳለብን አላህ ስለደነገገ እምቢ ያሉትን ነው የተዋጉት ሰይዱና ዓሊ። እምቢ ያሉትን የተዋጉበት ሸሪዓውን ለመተግበር ነው። ለስሜታዊ ጉዳይ አይደለም፣ ለግል ጉዳይ አይደለም፣ ለግል ጥቅም አይደለም። ይሄ ነው ሰዋቡ።
ግን ምን አሉ አስከትለው? كما قالوا بإصابته في قتال أصحاب الجمل፣ አስሓቡል ጀመልንም የተዋጉበት። አስሓቡል ጀመል ማለት እነዚያ ሙባያዓ ካረጉ በኋላ አዕዳቸውን እንደገና ያፈረሱት፣ ወደ ኋላ ያሉት፣ አንዳንድ ትልቅ ሰሓባዎችም ተገኝተውበት ነበረ። ሰሓባዎች ለይሱ ማዕሱሚን፣ ሐቂቃው ማወቅ አለብን። አለዚያ ሰሓባዎችን እንደ ማዕሱም የሚቆጥር ሰው፣ በፍጹም አንድም ስህተት ወንጀል አይሰሩም ብሎ የሚያስባቸው ሰው هذا لا يعرف الفرق بين النبي وغير النبي፣ በነቢይና ከነቢይ ሌላ መካከል ያለውን ልዩነት አያውቀውም ማለት ነው። ነቢይ የተመየዘበት ነገር አለው። ምንድን ነው? አልዒስማ፣ ጥብቅነት፣ ከከባኢሩ ዙኑብ ከሰጋኢር ለቲ ፊሃ ኺሰቱን ወላ ደናአ፣ ኺሳና ደናአ ያለበት ከእንዲህ አይነቱ ወንጀል አላሁ ተዓላ ነቢያቶችን ጠብቋቸዋል፣ ማዕሱም አድርጓቸዋል። ስለዚህ ይሄ ነገር ሸሪዓዊ ብይን ነው፣ አላህ የደነገገው ያስቀመጠው ነው። ይህን ተሸጋግሮ አይ ሰሓባዎችን ማዕሱም ናቸው የሚል ከሆነ ሸሪዓውን እየተዋጋ ነው፣ እየተጻረረ ነው። ፈርቁን አያውቀውም። በነቢይና በወልይ መካከል ያለው ልዩነት አያውቀውም። አንዳንዶች ወልይን ማዕሱም አድርገው ያስበዋል። አልወልዩ ለይሰ ማዕሱመን መህማ ዐለት ሩትበቱሁ። ዓልይን ከተዋጉ ሰዎች መካከል አውሊያዎች ነበሩ፣ ወልይነት ደረጃ የደረሱ እንዲያውም ትልልቅ ወልዮች ነበሩ። የዚህ ኡማ 10 ምርጥ ወልዮች ከተባሉት ውስጥ የሚመደቡ ሁለት ሰዎች ዓልይን ለመዋጋት ተነስተው ነበረ ወቃዓት ጀመል ላይ። ነገር ግን ተውበት አድርገው ተመልሰዋል። ወልይ ከመሞቱ በፊት ተውበት ያደርጋል። ለምን? ይህ ሰው ጀነት ያለ ዓዛብ የሚገባ ሰው ስለሆነ በዚያው በማዕስያው ላይ ሆኖ አይሞትም፣ ተመልሰዋል። እና አስሓቡል ጀመልንም የተዋጉበት ውጊያ ትክክል ነበረ። የሰይዱና ዓሊ አቋም ትክክል ነበር፣ ውሳኔያቸው ትክክል ነበር፣ የሰሩት ስራ ትክክል ነበር። ወቃሉ አይضን ቢአነ አለዚነ ቃተሉሁ ቡጋህ አሉ። ይሄ ዑለማ ሁሉ የጠቀስ ነው። ሙሐዲሶቹ፣ ፉቀሃዎቹ፣ ሙጅተሂዶቹ፣ ሙተከሊሞቹ እሳቸውን ዓልይን የተዋጉ ሁሉ አመፀኛ ይባላሉ፣ አማጺ ይባላሉ፣ ቡጋህ ናቸው። ቡጋህ የሚለውን አንዳንዶች ማዕናውን ጠምዝዘው ወደ ሌላ ሊወስዱት ይፈልጋሉ። ወደ መድሕ፣ በመድሕ መልኩ ሊወስዱት ይፈልጋሉ። ያኒ ምን ፈላጊ በሚል ይተረጉሙታል። በዛ መልኩ አይደለም፣ ስህተት ነው። አተረጓጎሙ ስህተት ነው። ባጊ ማለት አማጺ፣ ቡጋህ አማጺዎች ማለት ነው። ያኒ ከትዕዛዝ የወጡ ማለት ነው። እንደዚያ ናቸው። ዛሊሙን አሉ፣ ዛሊሞችም ናቸው። ዓልይን በድለዋቸዋል። ዛሊሙነ ለሁ፣ ዓልይን ከረመ ላሁ ወጀሀሁ በድለዋል። ወላኪን አሉ፣ ነገር ግን ላ የጁዙ ተክፊሩሁም ቢበግይህም፣ በግይ ተከስቶባቸዋል አምፀዋልና ብለን አናከፍራቸውም። ማክፈር ግን አይቻልም። ሰይዱና ዐማር ብኑ ያሲር እንዳሉት ላ ተቁሉ ከፈረ አህሉ ሻም፣ የሻም አገር ሰዎች ሙዓዊያና አብረው የነበሩትን ነው። እነሱ እኮ ከፍረዋል እንዳትሉ እያሉ ነበረ። የዓልይን ሰራዊት ነው እንዲህ የሚሏቸው ከእነሱ ጋር ላሉት። ዐማር ኢብኑ ያሲር لا تقولوا كفر أهل الشام፣ የሻም ሰዎች ከፈሩ፣ ዓልይ ላይ እንዴት ያምጻሉ ከፍረዋል ማለት ነው እንዳትሉ። ولكن قولوا ظلموا وبغوا፣ ምን በሉ በድለዋል ዓልይን እሳቸው ላይ ሰይፍ በመምዘዛቸው፣ እንዲሁም ደግሞ አምፀዋል፣ ዓልይ ላይ አምፀዋል በሉ እንጂ ከፍረዋል አትበሉ። ይሄ የዑለማዎቹ ስምምነት እንደሆነ እዚህ ላይ ጠቅሷል። ሌሎችም አቅዋሎች ንቁሎች አሉ። አንዳንዶች ወማ ጀራ በይነ ሰሓቢ ነስኩቱ የሚል በይትን እንደ ሑጃ አድርገው መውሰድ ያንን ከአነሁ ነሱን ላ ዩአወል አው ነሱን ላ ያሕተሚሉ ረድ፣ በቃ መመለስ የማይቻል ነስ ከአነሁ ቁርአናዊ ጥቅስ አድርገው የሚያስቡት አሉ። ይሄ የአንድ ዓሊም ንግግር ነው። የአንድ ዓሊም ንግግር የጅምሁሮችን ወይም የአብዛኛውን ዑለማ ንግግር የፉቃሃዎቹን የሙጅተሂዶችን ንግግር ከካለፈ እኔ ሻፍዕይ ነኝ የሻፍዒ መዝሀብ ተከታይ ነኝ ብሎ የኢማሙ ሻፍዕይን ቀውል ከካለፈ ላ ዩዕተበር ከላሙሁ፣ የዚያን ሰው ንግግር ቦታ አይሰጠውም፣ ይተዋል።
ተሳስቷል በዚህ ንግግሩ ነው የሚባለው። እና አንዳንዶች ለሁለቱም አጅርን እናረጋግጥላቸዋለን ይላሉ። ለተዋጉትም ላመጹትም ለሰይዱና ዓልይም አጅር አላቸው እንላለን። ስህተት ነው። لا اجتهاد بعد ورود النص፣ ነስ ከመጣ በኋላ ኢጅቲሃድ የሚባል ነገር የለም። አንዳንዶች ኢጅቲሃድ አድርገዋል ብለው የገለጿቸው እነሱን ኢጅቲሃድ አድርገዋል ሲሉ اجتهاد غير معتبر፣ በእነሱ ግምት ትክክል ነው ብለው ገምተው ወደዚያ ወስዷቸው ተሳሳቱ። ኢጅቲሃድ አድርጎ ተሳስቶ አንድ አጅር የሚጻፍለት ማን ነው? ነስ ከወረደ በኋላ ኢጅቲሃድ የሚያደርገው አይደለም። ቁርአን ላይ ትእዛዝ ከመጣ በኋላ አይን ኢጅቲሃድ ላድርግ በዚህ መስአላ፣ ይሄን ልተወውና እስኪ ራእይ ምን እንደሚል ልይ የሚል ሰው اجتهاده غير معتبر፣ ቦታ አይሰጠውም። ሳቢት የሆነ ሐዲስ ከመጣ በኋላ እስኪ ኢጅቲሃድ ላድርግበት በዚህ መስአላ የሚል ሰው ራእዩን ከሐዲስ ሊያስቀድም ነውና لا اجتهاد بعد ورود النص፣ ነስ ከመጣ በኋላ ኢጅቲሃድ ማድረግ አይቻልም እና የእሱ ኢጅቲሃድ ቦታ የለውም። يقال اجتهد لكن اجتهاد غير معتبر። ኢጅቲሃዱ ግን ምን አይነት ኢጅቲሃድ ነው? ሙዕተበር ያልሆነ፣ ተቀባይነት የሌለው አይነት ኢጅቲሃድ ነው የሚሆነው። እና በዛ መልኩ ነው ምን ተረጉመው፣ በዚያ መልኩ ነው የምንወስደው የአንዳንድ ዑለማዎችን ንግግር። ኢጅቲሃድ አድርገዋል ሲሉ ሙዕተበር ኢጅቲሃድ አድርገዋል ለማለት አይደለም። ብዙዎቹ ዑለማዎች የጠቀሷቸው ዓሲዎች ናቸው ብለው ነው፣ ቡጋቶች ናቸው፣ ዛሊሞች ናቸው ብለው የጠቀሱት። ዘልመዋል ዓልይን እያሉ ነው የገለጹት። የዘለመ ሰው አጅር አለው ይባላል አይባልም? يعني إذا اجتهد الحاكم فأصاب فله أجران وإذا اجتهد فأخطأ فله أجر የተባለው ሐዲስ ነስ ያልመጣለት ሐዲስ መስአላ፣ ሐዲስ ላይም ሆነ ቁርአን ላይ ያልተጠቀሰን ጉዳይ፣ ሐዋዲስ ከሚከሰቱ ነገሮች አንዱ ላይ ሑክሙን ለማወቅ ብሎ ኢጅቲሃድ አደረገ። በዘለ ኩለ ማ ፊ ውስዒሂ፣ የአቅሙን ሁሉ በዝል አደረገ፣ የሚችለውን ሁሉ። ሐዲሶችን በደንብ የሚያውቅ ሰው ነው ይህ ሰው፣ አህል ነው ደግሞ ለዚህ ነገር ኢጅቲሃድ ለማድረግም ብቁ የሆነ ሰው ነው። ሐዲሶችን ቁርአኖችን ቁርአኑን በሚገባ ከዳሰሰ በኋላ የዑለማን የጋራ ስምምነት አይቶ የኢጅማዕ መሳኢሎችን በደንብ ያውቃልና እነሱንም ገምግሞ ሉጋም በደንብ ያውቃል። በቋንቋ ደረጃስ እንዴት ነው አይቶ ከዚያ በኋላ ካሉት መስአላዎች ጋር ቅያስ አድርጎ አነጻጽሮ የዚህ መስአላ ሑክም እንዲህ ነው ብሎ የኢጅቲሃዱን ሑክም ካስቀመጠ ኢማ አን የኩነ ሙሲበን ወኢማ አን የኩነ ሙኽጢአን አይደለም። በዚህ ስራው ወይ ሐቁን አግኝቶታል ወይ ደግሞ ሐቁን አላገኘውም፣ ስቶት ሊሆን ይችላል። ሐቁን ካገኘው ሁለት አጅር አለው። ሐቁን ካገኘው ሁለት አጅር አለው፣ ፈለሁ አጅራን። ሐቁን ካላገኘውሳ አንድ አጅር አለው። አንድ አጅር አለው። ሁለት አጅር ያለው በምን ምክንያት ነው? ቢእጅቲሃዲሂ ወኢሳበቲሂ፣ ኢጅቲሃድ ስላደረገ ሐቁንም ስላገኘው ሁለት አጅር ያገኛል። ይሄኛው ግን ሐቁን አላገኘውምና ላኪነሁ በዘለ ኩለል ውስዕ፣ አቅሙን ሁሉ ተጠቅሟል። ያን ካላረገ ወንጀል ላይ ይወድቃል። ሙጅተሂድ በአንድ መስአላ ላይ ኢጅቲሃድ ሲያደርግ አቅሙን ሁሉ ተጠቅሞ ነው። አቅሙን ሁሉ ተጠቅሞ ነው ኢጅቲሃድ የሚያደርገው። አቅሙን ሁሉ ተጠቀመ። የደረሰበት መልስ ግን ሰዋብ አልነበረም፣ ተሳስቶ ነበረ። ምን ይሆናል? ጅሁድ ስላደረገ አንድ አጅር ይሰጠዋል ለእጅቲሃዱ። ኢሳባ ግን የለውምና ሁለተኛ አጅር አያገኝም። ይሄ ይህንን በተመለከተ ነው እንጂ አሚርህን ለመኻለፍ መሳሪያ መዘህ፣ ኸሊፋን ለመዋጋት መሳሪያ መዘህ፣ በእኔ ግምት ዓሊ ተሳስቶ ሊሆን ይችላል ብለህ የዓሊይ ጦር ላይ ሰይፍህን ስትመዝ አጅር አታገኝም። እንዴት ተብሎ አጅር ይገኛል? ይሄ ማዕስያ ነው የሚሆነው። ይሄ ነገር ወንጀል ነው ተብሎ የተቀመጠ ነገር ላይ እኔ ኢጅቲሃድ አድርጌ ግድ የለም ይፈቀዳል ብዬ የገባሁበት ቢል ይድናል አንድ ሰው? አይድንም። ነቢዩ ዓለይሂ ሰላቱ ወሰላም ወለው ተአመረ ዓለይኩም ዓብዱን ሐበሺይ ያላሉ። በአንዳንድ ሪዋያ ላይ መጅዱዑል አንፍ ተብሏል። ያኒ ጥቁር ሐበሻ እንኳን እናንተ ላይ አሚር ቢደረግባችሁ ዓለይኩም ቢሰምዒ ወጣዓ ነው ያሉት።
እናንተ ላይ ያ ሰው አሚር ከሆነ ሰምተናል ታዘናል ማለት ያለባችሁ እንጂ እሱ ላይ መሳሪያን ጦርን መምዘዝ አይቻልም። እና ይሄ ወንጀል መሆኑ ታውቋል በሸሪዓ። ወንጀል መሆኑ ከታወቀ በኋላ እንደገና እዋጋለሁ ብሎ ተነስቶ እንዲህ አይነቱን ሰው አጅር እኮ ያገኛል ብሎ ማለት ስህተት ነው፣ እጅግ ስህተት ነው። አንዳንዶች የሚረዱበት አረዳድ ስህተት የሆነ አረዳድ ነው ከመሰረቱ ጀምሮ። እኛ ሸሪዓ ያስቀመጠልንን ገደብ ማለፍ የለብንም። ተራ ሰው ከሆነ በተራ ሰው ነው የምናየው። ወልይ ከሆነ በወልይነት እናየዋለን። የነብይነት ደረጃ ከፍ አናደርገውም። ነብይ ከሆነ በነብይነቱ እናየዋለን። እሱ ላይ ብቻ የሚገኙ አሕካሞች አሉ። እሱ ላይ ብቻ የምናገኛቸው የተለዩ ሲፋቶች አሉ፣ ሌላው ላይ ማናገኘው። የነብይን ባህሪ ለወልይ አንሰጥም። የነብይን ሑክምና ፍርድ ለወልይ አንሰጥም። ዋዲሕ፣ ይሄም መታወቅ አለበት። አለዚያ እንሳሳታለን፣ ፍርዳችን ላይ እንሳሳታለን። ታሪክም ደግሞ ምንለውን ነገር አይቀበለውም። እነዚያን ሰዎች አጥፍተዋል፣ ተሳስተዋል። አቡበከር፣ ዑመር፣ ዑስማን፣ ዓሊይ ነበሩ ኸሊፋዎች። እነሱ ላይ ያመፀ ሰው ስተተኛ ነው ብሎ ያስቀመጡትን ዑለማው ያስቀመጠውን ታሪክ የመዘገበውን እንደገና ቀይሮ አይ ስህተት ላይ አልነበሩም እነዚያ እንዲያውም አጅር አላቸው ማለት ራሱ በጣም ግድፈት ነው። ሱብሓነላህ። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።